ሰላም እንዴት ናችሁ? የስም የለውም ቤተሰቦች፣ ዛሬም እንደተለመደው በአዲስ ታሪክ መጥተናል። Like፣ share፣ subscribe አድርጉን፣ እንወዳችኋለን። ወደ ታሪኩ። ሰላም እንዴት ናችሁ? ያለሁበት አጣብቂኝ ግራ ስላጋባኝ ነው ታሪኬን የምልክላችሁ። ከዛሬ 4 ዓመት በፊት ከአንድ ልጅ ጋር ስራ ቦታዬ ላይ እንተዋወቃለን። እኔ የራሴ ልብስ ቤት አለኝ እና እሱም ከኔ ሱቅ አጠገብ የሞባይል ሱቅ አለው። እና በዚህ 4 ዓመት ውስጥ ተግባባን፣ ተላመድን፣ ፍቅር ጀመርን። ይህንን ስራችሁ ግን መጀመሪያ ላይ እንደ ቀልድ ነበር የጀመርነው። አሁን ግን ክንፍ ያለ ፍቅር ውስጥ ነን። ቢሆንም ግን ትልቅ ችግር የሆነብን ነገር አለ። ምክንያቱ ደግሞ የሃይማኖት መለያየታችን ነው። እሱ ሙስሊም፣ እኔ ደግሞ ኦርቶዶክስ ነኝ። ምን ይሻላል? እሱ አክራሪ የሚባል አይነት ሰው ነው። እኔም ማህተቤን መበጠስ አልፈልግም። ለመለያየት ብዙ ጊዜ ሞክረናል፣ ግን አልቻልንም። ጀጅ ሳታደርጉ ራሳችሁን በእኔ ቦታ አስባችሁ ንገሩኝ። ሰማ ቆይ፣
አጠር አድርገህ እስኪ።
ከ4 ዓመት በፊት ይተዋወቃሉ ነገር፣ ከዛ ይዋደዳሉ ማለት ነው። እንደ ቀልድ ነበር የጀመሩት። ከዛ ፍቅር ውስጥ ይገባሉ፣ መዋደድ ውስጥ ይገባሉ ማለት ነው። እሱ ሙስሊም ነው፣ እሷ ኦርቶዶክስ ናት። ለመለየት ሞክረናል፣ ግን ፍቅራችን በጣም ሀያል ነው። ምን ይሻላል ነው የምትለው። ራሳችሁን በእኔ ቦታ ሆናችሁ አስቡት።
እኔ በአንቺ ቦታ ሆኜ ባስበው እኔ እንደዚህ አላደርግም። ለመጀጅ ምናምን ማድረግ ሲሆን እኔ እንደዚህ አይነት ነገር ላይ ትንሽ weird ነኝ። ለእንትን ለማለት ለመሳደብ ምናምን ወይ ራሴን ለመደናነቅ ሳይሆን አልወድም። እኔ እንደዚህ በኦርቶዶክስ እኔ የሌላውን እምነት አላውቅም። በእኛ እምነት በኦርቶዶክስ ግን በሙስሊም ምናምን እኔ እንጃ እንደዚህ በእኛ እምነት በኦርቶዶክስ ግን ሌላ እምነትና እምነት የሌለውን
እምነት ይኖር አይደለም በመድኃኒዓለም
እኮ አዎ ሌላ እምነትና እምነት የሌለውን ነው ያልኩት። እምነት የሌላቸው ሳይንቲስቶች ምናምን ለማለት ፈልጌ ነው። ሌላ እምነት ተከታዮችንና እምነት የሌላቸውን እንትኖች ማግባትም ሆነ ፍቅር መጀመር እንደማይቻል አውቃለሁ። እና እኔ የምለው ይቅርባችሁ ነው። እስካሁንም ስህተት ውስጥ ነበራችሁ፣ ይቅርባችሁ። ቴዲ አፍሮ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ የዘፈነው እንደዚህ እንትን አይደለም፣ ውሸቱን ነው፣ ሳክስ ነው። እሱ ክርስቲያን የራሱን እምነት አግብቶ ነው እንደዛ ብሎ የዘፈነው እና ሳክስ ነው። ስለዚህ በሃይማኖት የምታስቡ ከሆነ የሆነ እንደዚህ እምነቴ ምናምን የምትይ ከሆነ ተፋቱ። አይ ችግር የለውም የምትሉ ከሆነ ደግሞ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይከብደንም ቤቴ ነው የምላችሁ።
እሱም በሃይማኖቱ እሷም በሃይማኖቷ ነው።
ተዋዶ ያለበት እስላም ክርስቲያኑ
እኔም እንደ ዩኤል ነኝ። እኔ እንደዚህ አይነት ቀልድ ቀልድ ሳይሆን እንደዚህ አይነት ነገር እኔ ደስ አይለኝም። ይቅርታ አልወድም። አንዲ ሲለያይ አልወድም። በቃ አንቺም በሃይማኖትሽ እሱም በሃይማኖቱ፣ በቃ የተለየ ሃይማኖት ከኔ ከምከተለው ሃይማኖት ውጪ ሌላ ሃይማኖት አልወድም፣ አልቀበልም። በቃ ያስጠላኛል። ያስጠላኛል ሳይሆን በቃ ምንድን ነው ጥሩ አይደለም።
ጥሩ አይደለም።
በቃ ደስ እና በቃ ልክ አይደለም። እንዴ ልክ አይደለም። እናደዳለን።
አይ ልክ ናችሁ፣ ልክ ናችሁ፣ እናንተ ልክ ናችሁ።
እናማ
ግን እኔ አንዳንዴ ደግሞ ፍቅር የሚያመጣብህንም አታውቅም። ግን
ፍቅር የሚያመጣብህን የማታውቀው እኮ መስፈርት ሳይኖር ሲቀር።
አታውቅም ስልህ እንዴት መሰለህ፣ ፍቅር ከመስፈርት በላይ ነው።
ትክክል ነህ እኮ ከመስፈርት በላይ ነው። ግን
ልክ ናቸው ምናምን ማለት አይደለም። እነሱን ለመረዳት እየሞከርኩ ስለሆነ።
አዎ፣ ግን እኔ ምን እላለሁ መሰለህ፣ ከእሷ በፊት ወይ ከእሷ በፊት ይሄ ልጅ ስትፈጠር ብቻ ነው የተፈጠርከው። ፍቅር ይዞ ወይ ከሚስት ጋር አይደለም። አንተ ስትፈጠር እምነት ካለህ በእምነት አማኝ ከሆንክ በእግዚአብሔር የምታመን ከሆነ እግዚአብሔር የተሰጠን ስህተቶች ታከብራለህ። ስለዚህ ካከበርክ እንደዚህ አይነት ስህተት አትሳሳትም። ብትሳሳትም ለማረም ትሞክራለህ ለማለት ፈልጌ።
ምንድን ነው እኔ የምልህ ከምንም በላይ ደግሞ የፈጠረ ፈጣሪ የእሱ ፍቅር ይበልጣል ብዬ አስባለሁ። እንደኔ ይህን
አይ እኔም እኮ ተጋቡ ምናምን ልላችሁ አይደለም። ግን ይኸውልህ እኔ አሁን ሲጥልብህ ሳይሆን አሁን ለምሳሌ successful ትዳሮች አሉ።
ሲጥልብህ ሲያወርድብህ አይባልም።
አሁን ለምሳሌ successful ልንላቸው እንችላለን፣ አላቅም። ግን ብቻ ተጋብተው የወለዱ ሰዎችን አውቃለሁ፣ የተለያየ ሃይማኖት ኖሯቸው።
ለምሳሌ አሁን ፓስተር ቸሪም እንደዛ ነው።
አይ አሁን ጴንጤ ሆናለች ፓስተር ቸሪ እኮ፣ እግዚአብሔር ያማል እንዴ።
ኧረ እባክህ
የተለያየ ሃይማኖት ኖሯቸው እንደዛ ይሆኑ አውቃለሁ።
ግን ደግሞ የተለያየ ሃይማኖት የተሳካላቸው እንዳልኳችሁም ጭምር በጣም ብዙ ውጥረት ውስጥና ችግር ውስጥ የገቡም አሉ። ግን ሰው ከሃይማኖቱ ባይወጣ ከእግዚአብሔርም ከአላህም ከፈጣሪ መንገድ ባይወጣ ባይ ነኝ እኔ።
እኔ ግን ስለዚህ ምንድን ነው መፍትሄው?
ግን ከኛ በላይ እናንተ ታውቃላችሁ ያላችሁበትን። ግን እንደኛ ከጠየቃችሁን
እኛ ገና ልጅም ነን፣
የፈጣሪ መንገድ ይሻላል።
አለመብሰሉም አለ ምናምን።
ፍቅርም ምናምን ገና ለእሱም ነገር እንደዚህ ለመጋባትም ለትዳር ለማሰቡም ልጅ ስለሆንን እንደዚህ አይነት ነገርም experience ስለሌለን ነው ያወራ ነው። ይህንን ከኛ አንጻር አሁን ካለንበት አንጻር ስለሆነ ትልልቅ ሰው
ከኛ አንጻር ስለዚህ ምን ትላለህ? መጨረሻ መፍትሄ
ከኛ አንጻር ከህገ ልቦናችሁ ይልቅ ህገ እግዚአብሔር ይበልጣል።
ከኛ አንጻር ይቅርባል። እግዚአብሔር
አዎ፣ ይቅርባችሁ፣ ፍቅር ይዞናል ምናምን ብላችሁ ከፈጣሪ አትጣሉ ነው እኔ የምለው።
የዛሬ ቪዲዮአችን ይህን ይመስል ነበረ። Like አድርጉ። Like አሁን ይህን ቪዲዮ አይታችሁ like ሳታደርጉ እንዳትወጡ፣ subscribe ም አድርጉ። ኑ comment እስቲ ዝም ብላችሁም ቢሆን ጻፉ እስቲ።
እስቲ comment አድርጉ፣ ምን ሀሳባችሁ
በጣም በጣም እንወዳችኋለን።
በደንብ ጻፉ።
እንወዳችኋለን።
ቻው።